ይስጥልን ተመልካቾቻችን፣ የመጀመሪያ ሰዓት ላይ ደርሰናል። እንግዲህ ከተዋናይት ቤተልሔም ከፍያለው ጋር የመጀመሪያዎቿ ልታጋራን እዚህ ተገኝታለች። ከእሷ ጋር ቆይታ የምናደርግ ይሆናል። አብራችን ቆዩ። ቤቲ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ዛሬ እንግዲህ ወደ ኋላም እየተመለስን አሁንም እስካለሽበት ድረስ የመጀመሪያዎችሽ የሆኑትን ጥያቄዎች ልናነሳልሽ ነው የመጣሽው። እድሉን ስለሰጠሽ እናመሰግናለን።
እኔም አመሰግናለሁ።
እሺ እንግዲህ ለመነሻ ያህል ከመጀመሪያውን ጀምር አይደለ? የትምህርት ቤት ሁኔታሽን ለማወቅ የት ነበር የመጀመሪያ የተማርሽበት ትምህርት ቤት?
እንግዲህ ያው በእኛ ጊዜ KG ምናምን ሳይሆን ዜሮ ክፍል ነበረ እና ዜሮ class ትዝ ይለኛል። ኪዳነ ምሕረት ነው የተማርኩት፣ ካቶሊክ።
የካቶሊክ ትምህርት ቤት።
አዎ፣ ዜሮ class ኤ። ከዛ ግን ቀጠለ፣ ሌላ ትምህርት ቤት ቀጠል።
እያለ ይቀጥላል። እሺ እንግዲህ እኛ የምናውቅሽ በተዋናይትነት ነው። መጀመሪያ ስራሽ?
ኤድና ሞል ሲኒማ ሰራ ነበር፣ ሲኒማ ላይ እና እዛ በአጋጣሚ አንዲት ሴት ፕሮዲውሰር መታ አይታኝ cast አደረገች።
ለምን cast አደረገች? የመጀመሪያ ስራሽ ማለት ነው?
አይ የመጀመሪያ ስራ አይደለም፣ ለክሊፕ ነው cast ያደረገች
ኦ ክሊፕ ሰርተሻላ መጀመሪያ?
እና አዎ አንዲት ክሊፕ ሰርቻለሁ እስከ ዛሬ ድረስ።
የማን ዘፈን ላይ?
ነፍሱን ይማረውና እዮብ መኮንን ዘፈኑ ካንቺ በላይ ቆንጆ ሞልቶ የሚል ዘፈን ነው።
ደብዝዘሽ አጋለጥሻቸው ነው። በጣም ደስ የሚል ዘፈን
እዛ ላይ በጣም እኔም በጣም ነው የምወደው። እሱ ላይ cast አደረገችኝ፣ ሰራሁኝ።
ወደ ፊልሙ እንምጣ አይደለ? ደግሞ የመጀመሪያ ፊልምሽ ምንድን ነው?
ከእሱ ጋር ተያይዞ እቹ ያልኩ ሴት ፕሮዲውሰር የትናየት ባህሩ ወይም ፑፒ ትባላለች እና እፎ የሚል movie ላይ ከክሊፑ ቀጥሎ cast አደረገችኝ እና እዛ ላይ ሰራሁ።
እፎይ ፊልም ላይ?
አዎ፣ የሙሉ ሰዓት ፊልም ማለት ነው። ግን እንዲዘነጋ ማልፈልገው ነገር የተወሰኑ አንድ ሁለት chorus ሆኜ የሰሯቸው ስራዎችም ነበሩ።
እነማን ናቸው? ምን ፊልም ነው? ፈልገን እንድናገኝሽ።
አንዱ Laundry Boy ነው።
ባባና ሳያት የሚሰሩበት።
አዎ፣ ባባና ሳይት የሚሰሩበት ላይ ነው። አንደኛው ደግሞ ሻዊት ከበደ አስታውሳለሁ። ዘሪሁን አስማማው የነበሩበት እዛ ላይም chorus ሆኜ ሰርቻለሁ።
ስንት ነበር ግን የመጀመሪያ ክፍያሽ?
ወይኔ በጣም ብዙ ነው ማለት በዛን ሰዓት ለኔ በጣም ብዙ ነው። 5,000 ብር ነው የተከፈለኝ።
5,000?
ኦ በጣም
ብዙ ነው እውነት።
በሚገባ።
ከነዛ ከ13ቱ ፊልሞች ግን የምትወጂው የመጀመሪያ ምርጫሽ የትኛው ፊልም ነው?
ኦ መንሱት።
መንሱት። እስቲ character ሽን አስታውሽ።
ውይ character ኤ በጣም በቃ እብድ ነበረች። በጣም ቀዥቃዣ የሆነች ማለት ከቤተልሔም ጋር ማለት በጣም difference ናቸው፣ ማለት የተለያዩ ናቸው ከኔ ጋር ማለት ነው። እና ጥሩ አድርጌ ሰርቻታለሁ። ዳይሬክተሩ በጣም ነው ያገዘኝ እና በጣም መወዳት። በዚህ አጋጣሚ ፕሮዲውሰሮች እሷን አይነት character cast አድርጋችሁ ብታሰሩ በጣም ነው ማኮራችሁ።
አዎ ትወጃታለሽ በጣም።
በጣም።
እንግዲህ ቤትዬ እንደሚታወቀው ባለቤትሽም የዚሁ የጥበብ አካል ነውና ከሱ ጋር ብዙ ፊልሞችም ሰርተሻል ማለት ይቻላል። አዎ የመጀመሪያ አጋጣሚ ከዛ በፊት የተገናኛችሁበት የመጀመሪያ አጋጣሚ ታስታውሽናለሽ?
የተገናኘ ነው በፊልም ስራ ነው። የጠፋው ልጅ የሚል ፊልም cast ተደረግኩ። አጋጣሚ እሱም ነበረ። የቡዛየው እሸቱ ፊልም ነው። በቃ በዛ ነው የተገናኘ ነው።
ቀጠለ።
ቀጠለ።
አዎ እንግዲህ ጥበብ ውስጥ ሁለት ባልም ሚስትም መሆን ራሱን የቻለ የመተጋገዝ ነገርም ይኖራል ብዬ አስባለሁ እና ሶልም እንደሚታወቀው direct ም ያደርጋል በዝግጅቱም አለበት እና እሱ አዘጋጅቶት የሰራሽው የመጀመሪያ ፊልም?
ልክ ነው። የመጀመሪያ ፊልም የኛ ልጅ በርታ በርታ የሚል ፊልም።
የኛ ልጅ በርታ።
ስራ ላይ ስንሆን ባልና ሚስት የሚባል ነገር የለም እኛ ጋር እውነት ለመናገር በቃ ስራ ነው። እሱ ዳይሬክተሬ ነው፣ እኔ ተዋናይት ነኝ። ስለዚህ አዎ በጣም ብዙ ጊዜ ተቆጥቶኝ ያውቃል።
ግን ደስ የሚለው ይሄ አደባባይ ላይ አይደለም፣ እኔን በተለየ ሁኔታ ሳይሆን ይሄ አደባባይ ላይ የሚቆጣ ዳይሬክተር አይደለም። በጆሮአችን መጥቶ ነው የሚነግረን። ግን over ሲሆንበት ግን ይጮህብሻል። እኔ ደንግጫ አልቅሻ አውቃለሁ በእውነት እሱ ፊልም ላይ።
አንቺም ከሰራሽበት ባለቤትሽም ከሰራው ሊሆን ይችላል። የመጀመሪያ የፊልም ምርጫዬ ነው የምትይው?
እኔ Laundry Boy በእውነት ማለት የምን ጊዜ ምርጫዬ።
ለመጀመሪያ ጊዜ ለባለቤትሽ የጋበዝሽው ሙዚቃ አይረሳም ብዬ ነው።
አይገርምም? ቅርብ ጊዜ ነው የጋበዝኩት።
ይሄ ሁሉ ጊዜ ሳጋብዥ?
አዎ፣ ይሄ ሁላ ጊዜ ጋብዤው አላውቅም።
ይሄ ከባድ ነው።
አዎ በእውነት።
እሺ፣ ምን የሚል ሙዚቃ ነው?
የሀና ግርማ አሁን አዲስ ያወጣችው አንድ ባንተ ላይ ብዙ ዘፈን አልችልም እኔ በእውነት ግጥም አልችልም፣ ግን ችዬ ብዘፍንልሽ ደስ ይለኛል።
እቺ ግን ትንሽ ትይልሽ እንደ ግብዣ ነው።
ወይኔ እንኳን በሚታየው በማልደርስበት አንተ ጋር።
ወደ ቤት ልምጣ አይደለም? ያው ለእናት የመጀመሪያ ልጅ በተለይ አይረሳም እና የመጀመሪያ ልጅሽን ስትወልጅ የተሰማሽ ስሜት እሷንም የመጀመሪያውንም አስታውቂ።
የመጀመሪያ ልጄን ስወልድ የተሰማኝ ስሜት መውለድ ብቻ ሳይሆን ሳረግዝ ጀምሮ ያለው ስሜት ልዩ ነው። ማለት በየወሩ ያለሽ ነገር በየወሩ የሆነ ስሜቶች ሲቀየሩ ምናምን ያለው ስሜት በጣም የተለየ ነው። ማለት የሆነ መግለጽም አይቻልም እውነት ለመናገር። ወልጄ ግን የመጀመሪያ ልጄን እንዲህ ሲያስይዙኝ ግን እውነት የእግዚአብሔርን ድንቅ ስራ ነው ያየሁት። የመጀመሪያ ልጄ ሻሎም ሰለሞን ይባላል። ወንድ ነው። አሁን 8 አመቱ ነው። ጎበዝ ተማሪ ነው። ያው እግዚአብሔር በዚሁ ካስቀጠለው ትልቅ ደረጃ ይደርስልናል ብዬ አስባለሁ። እስካሁን ቤት ነኝ ያለሁት ልጆቼ ጋር ማለት ነው። ግን አንድ ተከታታይ ድራማ ጀምሬያለሁኝ።
ህፃን ልጅ አለሽ?
እንደ እግዚአብሔር ፍቃድ እዛ ላይ ጠብቁኝ።
በዛ እንመጣለን። ተመልካቾቻችን ከተዋናይት ቤተልሔም ከፍያለው ጋር የመጀመሪያዎቿን እያወሳን ቆንጆ ቆይታ አደረግን። እንደወደዳችሁ ተስፋ እናደርጋለን። ሰላም።